በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት ቆሞስ አባ ናትናኤል የደብራችን አስተዳዳሪ፣ ክቡራን አባቶች ካህናት፣ ልኡካነ ምስጢር፣ ወንድሞች ዲያቆናት፣ ምእመናንና ምእመናት ሁላችሁም በኃያሉና በገናናው በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? አሜን። ምስጋና የባህሪ ገንዘቡ የሆነ የአባቶቻችን አምላክ ልዑለ ባህሪ ቅዱስ እግዚአብሔር በቸርነቱ ጠብቆ ከዚህ ያደረሰን ስሙ ለዘላለም የተመሰገነ ይሁን። እንግዲህ የውዳሴ ማርያሙና የቅዳሴ ማርያሙን የትርጓሜ በረከት የሰማውንም ያሰማውንም አባታችንን ገልጸዋል። ሁልጊዜ አንልም። የመጀመሪያው የቅዳሴ ማርያም ጉባኤ መግቢያ ላይ ገልጸናል። እግዚአብሔር አምላክ ሱባኤያችንን በሰላም እንዲያስፈጽመን የእሱ መልካም ፈቃድ ይሁንልን። ለቅዱስ ኤፍሬም እንደገለጠች እመብርሃን ቅድስተ ቅዱሳን ለእኛም ትግለጽልን። ወደ ትርጓሜው እንሄዳለን። የእግዚአብሔር ቸርነት ከሁላችን ጋር ይሁን።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቅድስት።
ሰንበተ አይሁድ አለችና ከዚያ ሲለይ ሰንበተ ክርስቲያን አለ። ያውስ ቢሆን በከንቱ ነው ቢሉ ሁለቱን ቀን የሚያከብር ይሆን እንደሆነ ዓርብ በሰርክ ይወጣል፣ ሰኞ በነግ ይወርዳል። አንዱን ቀን የሚያከብር የሆነ እንደሆነ ቅዳሜ በሰርክ ይወጣል፣ ሰኞ በነግ ይወርዳል። እንዲህ እያለ እስከ ዕለተ ምጽአት ይኖራል። ኋላ ጌታ ይህን ዓለም የሚያሳልፈው የሚመጣው በዕለተ እሁድ ነውና በዚያው እንደወጣ ይቀራል። በዛቲ ዕለት እሙነ ተፈጸመ ፍስሐ ለቤተ ክርስቲያን እንዲል አማነ ተፈጸመም ይላል። በዚህ ቀን ቅዱስ ኤፍሬም ጥቂት ወይን ጠጥቶ እረፍት ስቷል። ቅዱስ ጳውሎስ ጢሞቴዎስን አላ ህዳጠ ወይነ ቶስሕ ቦቱ ኢትስተይ ማየ ዕራቆ አላ ህዳጠ ወይነ ቶስሕ በእንተ ሕማመ ከብድከ ወበእንተ ደዌከ ዘዘልፍ ብሎ እንደመከረው፣ በዚህም ቀን እመቤታችን ቀደም ብላ መጥታ ለምንት ወደስከኒ በዛቲ ዕለት አለችው። ቀደም ብላ ከመጣች ለምን እንዲህ አለች ቢሉ እረፍት ሽቶ እንደተዋት አውቃ እስመ ዛቲ ዕለት ተዐቢ እምኵሎን ዕለታት ወውዳሴያቲሃኒ የዐብያ እምኵሎን ውዳሴያት እንዲል ዕለቲቱ ከዕለታቱ እንድትበልጥ ምስጋናዎቿም ከምስጋና ሁሉ ይበልጣሉና አመስግነኝ አለችው። እስካሁን በአፍአ ባሉ ንዋያት እየመሰለ ያመሰግናት ነበር። አሁን ግን በውስጥ ባሉ ንዋያት በመሶበ ወርቅ፣ በተቋመ ወርቅ፣ በማዕጠንተ ወርቅ፣ በበትረ አሮን እየመሰለ ያመሰግናታል። በበትረ አሮን እየመሰለ ያመሰግናታል። ቅድስት አለ ከስድስቱ ዕለታት አልቆ ፈጥሯታልና፣ ከስድስቱ ዕለታት አልቆ ፈጥሯታልና። ውዳሴ በሰንበተ ክርስቲያን፣ ውዳሴ ዘሰንበተ ክርስቲያን፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰንበተ ክርስቲያን ቢል አንድ ነው፣ ቃለ ጸሐፊ ነው። እሱ ግን ተሰመይኪ ብሎ ያመጣዋል።
ተሰመይኪ ፍቅርተ ኦ ቡርክት እምአንስት።
ከሴቶች ተለይተሽ መርገመ ሥጋ መርገመ ነፍስ የሌለብሽ የሥላሴ ባለሟልን ተባልሽ።
አንቲ ውእቱ ዳግሚት ቀመር እንተ ትሰመይ ቅድስተ ቅዱሳን።
ከተለዩ የተለየች፣ ከተከበሩ የተከበረች፣ ቅዱሳን ኪሩቤል የተሳሉባት፣ ቅዱሳን ካህናት የሚያገለግሉባት ሁለተኛ ክፍል አንቺ ነሽ።
ወውስቴታ
እዴሁ ለልዑል ይቄምሮ ወቅሙር አዘቅተ ጠፈሩ መስልስተ እንዲል።
ወውስቴታ ጽላተ ኪዳን።
ሕግ የተጻፉባቸው ጽላት ያሉባት።
10ቱ ቃላት እለ ተጽሕፋ በአጻብዒሁ ለእግዚአብሔር።
ቅድም ያልኳቸው በአጻብዐ እግዚአብሔር የተጻፉ 10ሩን ቃላት ነው። በአጻብዒሁ ለእግዚአብሔር አለ። አሁን እግዚአብሔር ብራና ደምጾ ብዕር ቀርጾ ቀለም በጽብጾ የሚጽፍ ሆኖ አይደለም። ጽሕፈቶን ጽሕፈተ እግዚእ ግብረቶን ግብረተ እግዚእ እንዲል በግብር አምላካዊ ተጽፈው ስለተገኙ ነው እንጂ።
ቀዲሙ ዜነወነ በውጣ እንተ ይእቲ ቀዳሜ ስሙ ለመድኃኒነ ኢየሱስ ክርስቶስ።
ከስመ ሥጋዌው የሚቀድም ስሙን በዮድ ፊደል ነገረን። ዮድ ለአሌፍ 10ኛ ናት፣ ኢታምልክም ለኢትፍቱ 10ኛ ናትና ወለውእቱ መቅድመ ቃል ይባርክዎ ወአንተሰ እምላዕለ ጥበብ ቀዳሚሃ ንጽሕት ይእቲ ቀዳሚሁ ቃል እንዲል። አንድም ከስመ ሥጋዌው የሚበልጥ ስሙን በየውጣ ነገረን። የውጣ በሀገራቸው እዝል ቅጽል የላትም፣ አንድ ጭራ ናት። አሰርቱም በሀገራችን እዝል ቅጽል የላትም፣ አንድ ጭራ ናት። ቀዳሚሆሙ ለአሕዛብ አማሌቅ ቀዳሜ ተግባሩ ለአሕዛብ አማሌቅ ቀዳሜ ተግባሩ ለአሕዛብ ብሄሞት እንዲል። አንድም ዋሕድ ቃለ እግዚአብሔር በአጻብዐ መንፈስ ቅዱስ በማኅፀኗ እንዲቀረጽ አስሩን ቃላት በሁለቱ ጽላት ጽፎ በማኖሩ አስረዳን። ይህስ እንደምን ነው ቢሉ ጌታ ሙሴን ሕግ የምሰራልህ ነኝና ወደ ደብረ ሲና ውጣ አለው። እሱም ሕዝቡን ሰብስቦ ኢትትዋከቱ፣ ግርግር አትበሉ፣ ነገር ያለው ቢኖር እነዚህ ይስሟችሁ ብሎ ሖርና አሮንን ከተማ ጠባቂ አድርጎ ኢያሱን አስከትሎ ሄደ። ከተራራው ሲደርሱ ኢያሱ ከእግረ ደብር ቀረ፣ እሱ ከላይ ወጣ። ከዚያም ሰባት የእሳት መጋረጃ አለ። ስድስቱን ገብቶ ከሰባተኛው ሲደርስ ቆመ። ስድስቱን ዕለታት ልጅ ከአባቱ ጋር እንዲጫወት ሲያጨዋውተው ሰንብቷል። 34ቱን ቀን በልቡ ያሰበውን በቃሉ እየነገረ አጽፎታል። ከዚህ በኋላ እስራኤል ሙሴ ቢዘገይባቸው አሮንን አሮን ብለው ጠርተው ግበር ለነ አማልክተ እለ የሐውሩ ቅድሜነ ወእለ ይጸብኡ ጸረነ እስመ ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ከምድረ ግብፅ ያወጣን ሙሴ በደብረ ሲና ያያት እሳት በልታውም እንደሆነ፣ ወደ ኤርትራ ተመልሶ ባህር አስጥሞትም እንደሆነ፣ ወደ አማቱ ወደ ዮቶር ተመልሶ ሄዶም እንደሆነ የሆነውን አናውቅም። በፊት በፊታችን የሚሄዱ ጠላታችን የሚያጠፉ አማልክትን ስራልን አሉት። እሱም አይሆንም ብላቸው እስራኤል ቁጡ ናቸው፣ በድንጋይ ደብድበው በእሳት አቃጥለው ይገሉኛል፣ ይሁንም ብላቸው ፈጣሪ ይጣላኛል ብሎ ከግብፅ ያመጣችሁትን ወርቅ አምጡ አላቸው። ስለምን ቢሉ እስራኤል ገንዘብ ወዳጅ ናቸውና በዚህ ምክንያት ይቀርልኛል ብሎ፣ አንድም ነግህ ሰለስት ሲሉ ወንድሜ ሙሴ ይመጣልኛል ከጸብ እድናለሁ ብሎ ገንዘብ ያስወድዳቸው የነበረ ሰይጣን ገንዘብ አስጠልቷቸው ወንዶቹ ጡፋቸውን ከለቻቸውን፣ ሴቶቹ ኑፋቸውን መንደልቷቸውን የእጃቸውን የእግራቸውን ቀለበት አምጥተው ሰጡት። ያን ተቀብሎ ወስዶ ሁለት ጉድጓድ አስቆፍሮ የወንዶቹን በአንድ ጉድጓድ የሴቶቹን በአንድ ጉድጓድ አድርጎ እሳት ለቀቀበት። ምን ላድርግ፣ እሳት ቢበላብኝ ነው፣ ምን ላድርግ እላለሁ ብሎ ነበር። ሰይጣን ያስጀመረውን ሳያስፈጽም አይቀርምና ቀንድና ቀንዳቸው የወርቅ፣ ወገባቸው የብር፣ ጅራታቸው የሐር የሆኑ ሁለት ጓለ ተላትም ወጥተው ቆሙ። እሉ እሙንቱ አማልክቲክሙ ዘአውፅኡክሙ እምድረ ግብፅ ወሎሙ ስግዱ። እስራኤል ከምድረ ግብፅ ያወጧችሁ አማልክቶች እኚህ ናቸው፣ ስገዱላቸው አለው። ስገዱላቸው አላቸው። ይህስ ምትሃት ይመስላል፣ ደስ አያሰኝም፣ ተድበልብሎ ወጥቷል ብሎ ወሰበኮ ይላል። ብዙ አንጥረኛ ይከተለው ነበርና ቀርጾ አስቀርጾ ሰጥቷቸው ጌሰም በዓለ እግዚእ በፍና ተሳልቆ ጌሰም በዓለ እግዚእ፣ ነገም የጣዖቱ በዓል ነው። ፍሪዳ ያለው ፍሪዳውን፣ ጠጅ ያለውን ጠጁን ይዞ ይሰብሰብ አላቸው። ይዘው ተሰብስበው ተረፈ መሥዋዕተ ጣዖቱን በልተው በልተው ጠጥተው እየዘፈኑ ሲያጨበጭቡ ጌታ ሙሴን ሙሴ ሙሴ ብሎ ጠርቶ አበሱኒ እስራኤል ሕዝብከ ወአሮን እኁከ አለው። ሕዝቤ ይለው የነበረውን ሕዝብከ አለው። የጸብ አነጋገር ነው። የጸብ አነጋገር ነው። ዛሬ አባት ልጁን በተጣላው ጊዜ ያ ልጅሽ እንዲህ አድርጎኝ፣ እናት ያ ልጅህ እንዲህ አድርጎኝ እንዲሏቸው እንደማይወልዷቸው ሁሉ አንተሰ ኅድገኒ ለእሉሰ ኅድገኒ ዕስዮሙ በመዓትየ ወአነ እሠይመከ በውስተ ሕዝብ ክቡድ። እነዚህን ተወኝ ላጥፋቸው፣ አንተን ግን ሹመቱን ወደኸው እንደሆነ ከዚህ በበለጠ ወገን ላይ ልሹምህ አለው። ሙሴሰ የዋህ እምኵሎሙ ደቂቀ እስራኤል እንዲል እምትዕስዮሙ ለእሉ ጠስየኒ እመጽሐፍከ ዘጸሐፍከኒ፣ እነሱን ስታጠፋቸው እኔን ለምሕረት ከጻፍከኝ ደብዳቤ ፋቀኝ አለው። እንከሰ አፍጥን ወሪደ፣ እንኪያስ እንዲህ ካልክ ፈጥነህ ወርደህ ምከራቸው ብሎ አስሩን ቃላት በሁለቱ ጽላት ጽፎ ሰጥቶ ሰደደው። እሱም ያን ተቀብሎ ወርዶ ኢያሱን አስከትሎ ሲሄድ ከጎዳና ሲደርስ ኢያሱ የአርበኛ ድምፅ ሰማ። ምንት ዘእሰምዕ ድምፀ ጸባኢት እለ ይኄይሉ ለጸብእ፣ ከተማችንን ሽፍታ ገብቶታል መሰለኝ። ይህ የምሰማው የአርበኛ ድምፅ ምንድን ነው አለው። አኮ ድምፀ ጸባኢት አላ ድምፀ ፋህሉ ለወይን፣ የአርበኛ ድምፅ አይደለም፣ እስራኤል ያልፈላ ጉድ ጠጥተው የሆነ ያልሆነውን ይቀባጥራሉ እንጂ አለው። ድምፀ ፋህሉ ባለው ድምፀ መልእክቱ ይላል አብነት። ቢደርሱ ቃለ እግዚአብሔር ከሚነገርበት ጣዖት አቁመው ሲወድቁ ሲነሱ ሲሰግዱ ሲረባረቡ አገኛቸው። ሙሴ ደንግጦ ቆመ። ሁለቱ ጽላት ከእጁ በረው በረው ወድቀው ተሰበሩ። ዛሬ ከቄስ እጅ ጽና፣ መስቀል፣ ጻሕል፣ ጽዋ ወድቆ እንዲሰበር፣ አንድም አንዱን ጽሌ በአንዱ ጣዖት፣ አንዱን ጽሌ በአንዱ ጣዖት ቢለው ጽሌውም ጣዖቱም ተሰብሯል። መሰበሩ እስካልቀረ ብሎ እርስ በርሱ አፋጭቶታል። ከዚህ በኋላ ወሐረጾ ይላል፣ አስፈጭቶት እስራኤል በምድረ በዳ እንደ አባይ፣ እስራኤልን በምድረ በዳ የሚመገቡት እንደ አባይ እንደ ጣና ያለ ውሃ አለ። ከዚያ አስበጥብጦት ሌዋውያን በበር በበር አቁሞ ጠጡ አላቸው። ሲጠጡ የሚጠራጠረውን ፍቅረ ጣዖት ያደረበትን ሆዱን እየተረተረ እየነፋ ገሎታል። አንድም በግንባራቸው በከንፈራቸው እንደ አበባ እንደ ጽጌ ለምጽ ተቀሰመባቸው። ሙሴ ይህን ምልክት አድርጎ 3000 ሰዎች አጥፍቷል። ኦ ደቂቀ ሌዊ አስተፍሥሐካ ለነፍሴ እስኪለው ድረስ። ከዚህ በኋላ ሙሴ ወደ ጌታ ቢያመለክት ቀር ከመ ቀዳሚ ክልኤተ አእባነ ውስተ ፈለግ፣ የቀድሞውን አስመስለህ ቀርጸህ አምጣ አለው። የቀድሞውን አስመስሎ ቀርጾ ይዞ ቢሄድ ቃሉ በግብረ አምላካዊ ተጽፎ ተገኝቶለታል። ምሳሌ ነው። የመጀመሪያው ጽላት የሙሴ የአዳም ሁለት መሆኑ የነፍስና የሥጋው ቃሉ በግብረ አምላካዊ ተጽፎ እንደተገኘ አዳም እንበለ ዘር የመገኘቱ፣ የሁለተኛው ጽላት የእመቤታችን ሁለት መሆናቸው የነፍስና የሥጋዋ፣ ቀር ከመ ቀዳሚ ማለቱ እመቤታችን በዘር በሩካቤ የመገኘቷ፣ ቃሉ በግብረ አምላካዊ ተጽፎ እንደተገኘ ጌታ ከእመቤታችን እንበለ ዘር የመወለዱ፣ የመጀመሪያው ጽላት የዕንቁ፣ የሁለተኛው ጽላት የእብነበረድ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ።
ወኮነ ዐራቄ ለሐዲስ ኪዳን።
ለሐዲስ ኪዳን ሊቀ ካህናት፣ ለመንግሥተ ሰማያት አስታራቂን ሆነን። አንድም ብሉይ ኪዳን ኦሪት፣ ሐዲስ ኪዳን ወንጌል፣ አንድም ብሉይ ኪዳን ምድረ ርስት፣ ሐዲስ ኪዳን መንግሥተ ሰማያት።
በውሒዘ ደሙ ቅዱስ አንጽሖሙ ለመሃይምናን ወለሕዝብ ንጹሐን።
በከበረ ደሙ ፈሳሽነት በዓለመ ሥጋ በዓለመ ነፍስ ያሉትን አዳናቸው። ውሒዝ አለ እንጂ ክዒው አላለም። ክዒው የቅርብ ውሒዝ በሁሉ ነውና። አንድም በዕለተ ዓርብ በቀኖት በኩናት የፈሰሰ ደሙን መላእክት በአውራ ጣታቸው ተቀብለው ይህን ዓለም ረጭተውታል። እንዲህስ ደፍረው አይደፍሩም ብለህ በብርሃን ጽዋ ተቀብለው በብርሃን መነሳንስ ይህን ዓለም ረጭተውታል። ዛሬ ቤተ ክርስቲያን የሚሰራበት ሥጋ ወደሙ የሚፈተትበት ያን ጊዜ ደመ መለኮቱ የነጠበበት ስፍራ ነው። አንድም ጳልቃ ጣልቃ የሚባሉ ሶስት አዕዋፍ አሉ። ልጆቻቸውን ይወዳሉና አቅፈው ተንከባክበው ያኖሯቸዋል። የተጫወትን መስሏቸው ፊት ፊታቸውን ይጸፏቸዋል፣ ይሰማቸዋል። ራስ ራሳቸውን ጠቅተው ጠቅተው ይገሏቸዋል። በሦስተኛው ቀን ከእናታቸው ከአባታቸው ጎን ነው ቢሉ ደም አውጥተው ቀብተው ያድኗቸዋል። ምሳሌ ነው። አዕዋፍ የተባሉ ሥላሴ፣ ልጆች የተባሉ አዳምና ሔዋን አቅፈው ተንከባክበው እንደማኖር ሥላሴ አዳምና ሔዋንን 7 ዓመት አክብረው አኑረዋቸዋል። ራስ ራሳቸውን እንደ መጥቃት ፊት ፊታቸውን እንደ መጽፋት አምላክነትን ሲመኙ ተገኝተዋል። ራስ ራሳቸውን ጠቅተው እንደ መግደል በሞተ ሥጋ ሞተ ነፍስ፣ በርደተ መቃብር ርደተ ገሃነም ተፈርዶባቸዋል። በሦስተኛው ቀን ከእናታቸው ከአባታቸው ጎንም ነው ቢሉ ደም አውጥተው ቀብተው እንደማዳን አንተ አቡነ ወአንተ እምነ የሚባል ጌታችን መድኃኒታችን ኢየሱስ ክርስቶስ ሥጋውን ቆርሶ ደሙን አፍሶ አዳምን አድኖታልና።
ሰአሊ ለነ ቅድስት።
አዳምን በከበረ ደሙ ፈሳሽነት፣ አዳምን በከበረ ደሙ ፈሳሽነት ወደ ቀደመ ቦታ ወደ ቀደመ ክብሩ ከመለሰው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ወበእንተዝ ናዐብየኪ ኵልነ ኦ እግዝእትነ ወላዲተ አምላክ ንጽሕት ኵሎ ጊዜ።
ይህ በእንተዝ ላለፈውም ለሚመጣውም ያጽፋል። አሁን ለሚመጣው ነው። ሁልጊዜ ንጽሕት የምትሆኚ አምላክን የወለድሽ እመቤታችን፣ ስለዚህ እናከብርሻለን፣ እናገንሻለን።
ንስእል ወናንቀዐዱ ኀቤኪ ከመ ንርከብ ሣህለ በኀበ መፍቀሬ ሰብእ።
ሰው ከሚወደው ልጅሽ ይቅርታ ቸርነትን እናገኝ ዘንድ ወደ አንቺ ዓይነ ልቡናችንን አቅንተን አንቺን እንለምናለን።
ታቦት በወርቅ ልቡጥ እምኵለሄ ዘግቡር እምዕፅ ዘኢይነቅዝ።
ሸምሸር ሰጢም ከሚባል ከማይነቅዝ እንጨት የተቀረጸ በውስጥ በአፍአ በወርቅ የተለበጠ ታቦት።
ይትሜሰል ለነ ዘእግዚአብሔር ቃለ።
ቃለ እግዚአብሔርን ይመስልልናል። አንድም ታቦትን ይመስልልናል፣ አንድም ቃለ እግዚአብሔርን ይመስልልናል። መመሳሰል የጋራ ከሆነ ውሎ ታቦት የጌታ፣ ዕፅ ታቦት የእመቤታችን፣ ዕፅ የአብርሃም፣ ዘኢይነቅዝ አለው አብርሃምን፣ አብርሃም በክደት በኃጢአት አይለወጥምና። አንድም ታቦት የጌታ፣ ዕፅ የእመቤታችን፣ ዘኢትነቅዝ አላት እመቤታችንን፣ እመቤታችንን በኃጢአት በክደት አትለወጥምና። አንድም ታቦት የጌታ፣ ዕፅ የእግዚአብሔር አብ አሁን ዘግቡር ሲል ያውካል። የታቦትንም ነገር ከዚህ ይናገሩታል። ወነበቦ እግዚአብሔር ለሙሴ ወይቤሎ ግበር ሊተ ንዋየ ኅሩየ ወአንብሮ ውስተ ደብተራ ስምዕ እንዲል ጌታ ሙሴን ሸምሸር ሰጢም ከሚባል ከማይነቅዝ እንጨት ቆርጠህ ታቦትን ስራልኝ፣ አቆልቋዩን 2 ክንድ ከስንዝር፣ ወርዱን ቁመቱን ክንድ ከስንዝር አድርገው፣ ክንድ ከስንዝር አድርገው፣ በውስጥ በአፍአ በወርቅ ለብጠው፣ መግጠሚያ አብጅለት። በመካከሉ ዙሪያውን ፈልፍለህ ፈለግ አውጣለት። በዚያ የማይረጋ ብፅብፅ ወርቅ አፍስበት። ሁለት መሎጊያ አራት ቀለበት አብጅለት። በምስማክና በምስማኩ ፊት ለፊት ሁለቱን ኪሩቤል በግራና በቀኝ እንደሚናተፍ አውራ ዶሮ አድርገህ ሳልበት ብሎታል። ታቦት የእመቤታችን፣ አቆልቋዩን 2 ክንድ ከስንዝር አድርገው አለው። ይህ ከአዳም እስከ ኖህ ያለ ዘመን ነው። በዚህ 2265 ዘመን ይገኝበታል። በ2265 ዘመን አርአያ ድንግል ሐመረ ኖህ ተገኝታለች። ወርዱን ክንድ ከስንዝር አድርገው አለው። ይሄ ከኖህ እስከ ሙሴ ያለ ዘመን ነው። በዚህ 1620 ዘመን ይገኝበታል። በ1620 ዘመን አርአያ ድንግል ጽላተ ሙሴ ተገኝታለች። ቁመቱን ክንድ ከስንዝር አድርገው አለው። ይህ ከሙሴ እስከ ክርስቶስ ያለ ዘመን ነው። በዚህ 1620 ዘመን ይገኝበታል። በ1620 ዘመን ሐመረ ኖህ ጽላተ ሙሴ ምሳሌዎቿ የሆኑ አማናዊት ድንግል ተገኝታለችና ወርቅ የንጽህናዋ የቅድስናዋ፣ መግጠሚያ የማኅተመ ድንግልናዋ፣ ፈለግ የማኅፀኗ፣ ብፅብፅ ወርቅ የሁከት መንፈሳዊ፣ ያ እንዳይረጋ ከእመቤታችንም ሁከት መንፈሳዊ አይታጣምና ሁለት መሎጊያ የኦርኒና የሶፊያ፣ እመቤታችን ቅዱስ ባስልዮስን እኔን ከሳልክበት እነሱን አትለይብኝ ብለዋለች። አንድም የዮሴፍና የሰሎሜ በስደት አልተለዩአትም እንዴ? አልተለዩአትምና አራት ቀለበቶች አራቱ ንጽሕናዎቿ፣ እመቤታችን በርእይ በሰሚዕ በገሲስ በአጼኖ በዚህ ሁሉ ንጽሕት ናትና። ላዩ የቅዱሳን አበው ታቹ የቅዱሳት አንስት ግቢቱ የእመቤታችን ምስማክና ምስማኩ የሐናና የኢያቄም፣ ሁለቱ ኪሩብ የመልአከ ውቃቢና የመልአከ መበስር በግራና በቀኝ እንደሚናተፍ አውራ ዶሮ አድርገህ ሳልበት አለው። ቀድሞ የብሉይ ሊቀ ካህናት ከሁለቱ ኪሩብ መካከል ገብቶ ነገር ሰምቶ ለሕዝቡ ይነግራቸው ነበር። እሷም በመልአከ ውቃቢ ተጠብቃ ከመልአከ መበስር ድምፅ ሰምታ ጌታን ጸንሳ ተገኝታለችና።
ዘኮነ ሰብአ ዘእንበለ ፍልጠት ወኢውላጤ።
ሳይለወጥ ከአንቺ ሰው የሆነ።
መለኮት ንጹሕ።
ንጹሕ ከተድኅሮ ከተፈልጦ።
ዘአልቦ ሙስና።
ንጹሕ ከተድኅሮ ከተፈልጦ፣ አንድም ካለመመለክ ካለመሰገድ ልዩ የሆነ።
ዘአልቦ ሙስና።
መለወጥ የሌለበት።
ዘዕሩይ ምስለ አብ።
በአባቱ ዕሪና ያለ።
ወቦቱ አብሰራ ለንጽሕት።
ባለመለወጡ አለመለወጧን ለንጽሕት እመቤታችን ባለመለወጡ አለመለወጧን ነገራት። አንድም በዕፅ ዘኢይነቅዝ አድሮ ነገራት። አንድም በመልአኩ በቅዱስ ገብርኤል አድሮ ነገራት። አንድም እሱ ራሱ ሰው ሆኖ ነገራት። ለልየ ላእከ ኮንኩ አስተርአይክዋ ለድንግል ወላዲትየ በአምሳለ ገብርኤል ላእክ እንዲል።
ዘእንበለ ዘርእ ኮነ ከማነ በኪነ ጥበቡ ቅዱስ።
በልዩ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። አንድም ከጥበቡ በሚበልጥ ጥበቡ ዘር ምክንያት ሳይሆነው እንደኛ ሰው ሆነ። ከጥበቡ በሚበልጥ ጥበቡ አለ፣ ይህን ዓለም ከፈጠረበት ጥበቡ ሰው ሆኖ ያዳነበት ጥበቡ ይበልጣልና። አንድም በፍጹም ጥበቡ ሰው ሆኖ አዳነን።
ዘተሰብአ እምኔኪ ዘእንበለ ርኵስ።
አደፍ ጉድፍ ሳይኖርበት ከአንቺ ሰው ሆነ።
ደመረ መለኮቶ።
ደምሮ ሲል ነው። መለኮቱን ከሥጋ አዋህዶ።
ሰአሊ ለነ ቅድስት።
መለኮቱን ከሥጋ ካዋሃደ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
መቅደስ ዘይኬልልዋ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር።
እግዚአብሔር በፈጠራቸው ኪሩቤል አምሳል አድርጎ ሙሴ የሳላቸው ኪሩቤል የሚጋርዷት መቅደሰ ሙሴ አንቺ ነሽ። አንድም ሙሴ በሳላቸው አምሳል አድርጎ ሶሎሞን የሳላቸው ኪሩቤል የሚጋርዷት መቅደሰ ሶሎሞን አንቺ ነሽ። አንድም ኦ መቅደስ ለሊሁ ኢየሱስ ክርስቶስ እንዲለው እርሱ ቅሉ አማናዊ ቤተ መቅደስ ሰው ሆኖ 9 ወር ከ5 ቀን በማኅፀንሽ ተወስኖ መላእክት ቅዱስ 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 እያሉ ያመሰገኑብሽ አማናዊት ቤተ መቅደስ አንቺ ነሽ።
ቃል ዘተሰብአ እምኔኪ ኦ ንጽሕት ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ የአብ አካላዊ ቃል።
ኮነ ሰራዬ ኃጢአትነ ወደምሳሴ አበሳነ።
በውስጥ በአፍአ ኃጢአታችን ይቅር የሚለን ሆነ።
ሰአሊ ለነ ቅድስት።
ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅቡእ።
ኅቡእ መና ያለባት መሶበ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቆርጠህ መሶበ ወርቅን ስራ አለው። ወግሉ ባቲ መሶበ፣ ወግሉ ባቲ ቆጽለ ወርቅ ለቃቀ መሶበ፣ ወርቁን እንደ ቅጠል አሳስተህ በውስጥ በአፍአ በወርቅ ለብጠው፣ መግጠሚያ አብጅለት፣ ዘመን ሳትደካ ጎሞር ሙሉ መና በውስጡ አኑር አለው። ምሳሌ ነው። መሶብ የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ፣ መግጠሚያ የማኅተመ ድንግልናዋ፣ መና የወልደ እግዚአብሔር፣ ዘመን ሳትደካ ጎሞር ሙሉ መና በውስጡ አኑር አለው። ይህ ለጊዜው ቀድሞ አባቶቻችን ይህን ሲመግባቸው ይክዱት ነበር ተብሎ ዘለፋ ሊሆንባቸው ለጊዜው ይህ ነው። ፍጻሜው ግን ይህ ብዙ ዘመን ሲኖር እንደተለወጠ ሰው ሲሆን ያለመለወጡ።
ኅብስት ዘወረደ እምሰማያት።
አኮ ሙሴ ዘወሀበክሙ ውእተ ኅብስተ እንዳለ አይደለ ከሰማየ ሰማያት የወረደ ኅብስት።
ወሃቤ ሕይወት ለኵሉ ዓለም።
አበዊክሙሰ መና በልዑ በገዳም ወሞቱ እንዳለ አይደለ ዓለሙ ሁሉ፣ አበዊክሙሰ መና በልዑ ወሞቱ እንዳለ አይደለ ለዓለም ሁሉ ሕይወትን የሚያድል ኅብስት።
ሰአሊ ለነ ቅድስት።
እንዲህ ካለው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
አንቲ ውእቱ ተቅዋም ዘወርቅ እንተ ጾርኪ ማኅቶተ ጸዳል ኵሎ ጊዜ ዘውእቱ ብርሃኑ ለዓለም።
ብርሃኑ ለዘላለም ለዘወትር ጸንቶ የሚኖር ፋና የተሸከምሽ ተቅዋመ ወርቅ አንቺ ነሽ። አንቺ ነሽ። ጌታ ሙሴን መክሊተ ወርቁን ተቅዋመ ወርቅ አድርገህ ሥራ አለው። ወትገብራ ለመክሊተ ወርቅ ተቅዋመ ብሎታል። ግበራ ሲለው ነው። ወትገብራ ለደብተራ ያለውን ግበራ፣ ወትቀብአ በነፊሳ ያለውን ቅብአ ብለው እንዲተረጉሙት በሀገራቸው አንዱ መክሊት 1728 ወቄት ወርቅ ይሆናል። መክሊተ ወርቁን ተቅዋመ ወርቅ አድርገህ ሥራ አለው። ከታች እንዳይፈነገል ከታች እንዳይፈነገል እንደ ጽዋ እግር አብጅለት። ከፍ ብለህ በአንድ መሸቢያ ከላይ በሁለት መሸቢያ ቃተቶ በግራና በቀኝ፣ በግራ ሶስት በቀኝ ሶስት፣ ስድስት አዕጹቅ ስረወጹን መካከለኛውን ስረወጽ አድርገህ አዕጹቅ አብጅበት። ስድስቱን አዕጹቅ እንዲመላቸው ስድስት አዕጹቅ አንድ ስረወጽ አብጅለት። በስረወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው ምንባለ ፈትል ማፈኛ መኮስተሪያ ወለባ አብጅበት ብሎታል። ምሳሌ ነው። ተቋም የዘመን፣ አንድ መሸቢያ የዘመነ አበው፣ በዘመነ አበው ምክር እዝናት ተግሳጽ ተደርጓል። መጽሐፍት አልተጻፉም። የአባት ልጅ የሚተርፍ የሚያልፍ የሚተርፍ ሆኗል። ሁለት መሸቢያ የዘመነ መሳፍንት፣ በዘመነ መሳፍንት መፍለጥ መቁረጥ መስቀል ሆኗል። መጽሐፍት ተጽፈዋል። እንደ ዘመነ አበው ምክር እዝናት ተግሳጽ ተደርጓል። የአባት ልጅ የሚያልፍ የሚተርፍ ሆኗል። በዘመነ ካህናት እንደ ሁለቱም ስድስት አዕጹቅ የስድስቱ መጻሕፍት፣ አምስቱ የመጻሕፍተ ነቢያት፣ ስድስቱ የመጻሕፍተ ሙሴ፣ ስረወጹ የወንጌል፣ በስረወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው አለ። በስረወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላቸው አለ። ወንጌልን ሳይዝ የሚተረጉም የለምና እስመ ሳብዓይ ንባቡ ለእግዚአብሔር ውእቱ እንዲል። አንድም አዕጹቅ የሥላሴ ብርሃኑ የመምህራን፣ አዕጹቁን የሚገልጸው ብርሃኑ እንደሆነ መምህራንም ያልተተረጎመውን ተርጉመው ያልተመለሰውን መልሰው መጻሕፍትን የማስረዳታቸው። አንድም ስድስት አዕጹቅ የምእመናን ስረወጹ የጌታ፣ በስረወጹ የተቀዳው ዘይት ስድስቱን አዕጹቅ እንዲመላ አለ። ጌታ የባሕሪ ክብሩን ለምእመናን የማደሉ። አንድም ተቋም የእመቤታችን ስድስት አዕጹቅ ሰባተኛ ስረወጽ የፍጹም ክብሯ የእመቤታችን፣ ሰባት በዕብራውያን ፍጹም ነው። እስመ ኍልቆ ሳብዕ በኀበ ዕብራውያን ፍጹም ውእቱ እንዲል እመቤታችንም በክብር ፍጽምት ናትና፣ እመቤታችንም በክብር ፍጽምት ናትና፣ እመቤታችንም በክብር ፍጽምት ናትና። እመቤታችንም በክብር ፍጽምት ናትና ምንባር የማኅፀኗ፣ ፈትል የትስብእት፣ ፈትል ዘይት የመለኮት፣ ወለባ የመንፈስ ቅዱስ፣ ያነጻ የከፈለ መንፈስ ቅዱስ ነውና። አንድም ተቋም የዘመን የቀረው አይለወጥም። ስድስቱ አዕጹቅ የስድስቱ ዕለታት፣ ስረወጹ የዕለተ ረቡዕ፣ ዘይት በዕለተ ረቡዕ የተፈጠሩ የፀሐይ የጨረቃ፣ የፀሐይ የጨረቃ ያ ሦስቱን በአንድ ወገን ሦስቱን በአንድ ወገን አድርጎ ሲያበራ እንዲኖር በዕለተ ረቡዕ የተፈጠሩ ፀሐይ፣ ጨረቃ፣ ከዋክብትም ሦስቱን በአንድ ወገን ሦስቱን በአንድ ወገን አድርገው ሲያበሩ የመኖራቸው ምሳሌ።
ብርሃን ዘእምብርሃን ዘአልቦ
ጥንት ከሌለው ብርሃን የተገኘ ጥንት የሌለው ብርሃን።
አምላክ ዘእምአምላክ ዘበአማን።
ከእውነተኛ የባሕርይ አምላክ የተገኘ እውነተኛ የባሕርይ አምላክ።
ዘተሰብአ እምኔኪ ዘእንበለ ውላጤ።
ሳይለወጥ ከአንቺ ሰው የሆነ።
ወበምጽአቱ አብርሃ ላዕሌነ ለእለ ንነብር ውስተ ጽልመት ወጽላሎተ ሞት።
ሰውም በመሆኑ በሞት ጥላ በጨለማ ውስጥ ለምንኖር ብርሃንን፣ በድንቁርና ለምንኖር እውቀትን፣ በክህደት ለምንኖር ሃይማኖትን ሰጠን።
ወአርትዐ እገሪነ ውስተ ፍኖተ ሰላም በምስጢረ ጥበቡ ቅዱስ።
በድንቅ ምስጢረ ተዋሕዶ እግረ ልቡናችን ወደ ወንጌል፣ ዓይነ ልቡናችን ወደ መንግሥተ ሰማያት አቀናልን።
ሰአሊ ለነ ቅድስት።
እንዲህ ካደረገ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳቢብን አሳድሪብን።
አንቲ ውእቱ ማዕጠንት ዘወርቅ እንተ ጾርኪ ፍሕመ እሳት።
እሳትነት ያለውን ፍም የያዝሽ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ ጌታ ሙሴን ሸምሸር ሰጢን ከሚባል ከማይነቅዝ እንጨት ቆርጠህ ማዕጠንተ ወርቅን ስራ አለው። 2 ክንድ ከስንዝር ቆርጠህ አምጣ። ክንድ ከስንዝሩን ተወው። ክንድ ሙሉ እንደ ሙቀጫ ፈልፍለህ በውስጥ በአፍአ በወርቅ ለብጠው መግጠሚያ አብጅለት።
ሲንሰንድሮስ የሚባል ነጭ ዕጣን አለ። ያንን ፈጭተህ ፈጭተህ በውስጡ አኑር። ከዚህ በኋላ ፍሙን አምርተህ በህለተ ወርቁ አዋህደህ ፈጥነህ ጽፋው ብሎታል። ምሳሌ ነው። ማዕጠንት የእመቤታችን፣ ወርቅ የንጽህናዋ የቅድስናዋ መግጠሚያ የማኅተመ ድንግልናዋ፣ ዕጣን የትስብእት፣ ፍም የመለኮት፣ ጢስ የዕርገተ ጸሎተ ቅዱሳን፣ ዐርገ እግዚአብሔር በይባቤ ከመ ያለቡ ዕርገተ ጸሎተ ቅዱሳን እንዲል።
ቡሩክ ዘነሥአ እመቅደስ።
ቡሩክ አሮን ከቤተ መቅደስ መርጦ ይዟት የወጣ ማዕጠንተ ወርቅ አንቺ ነሽ። ይህስ እንደምን ነው ቢሉ እስራኤል ከግብፅ ከወጡ በኋላ አባር ቸነፈር ይፈጽማቸው ጀመር። ተሰብስበው ሄደው ሙሴን፣ ሙሴ፣ ከእኛ ኃጢአት፣ ክፋት፣ ተንኮል አይታጣም፣ ከእግዚአብሔር ይቅርታ ቸርነት አይታጣም፣ ወደ እግዚአብሔር አመልክትልን አሉት። እሱም ወደ እግዚአብሔር አመለከተላቸው። ጌታም ወንድምህ አሮን ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ተዘከር አብርሃምሃ ይስሐቅሃ ወያዕቆብሃ መሐር ሕዝበከ ዘፈጠርከ እያለ እየተመላለሰ ሦስት ጊዜ ይጠንላቸው። አባር ቸነፈሩ ጸጥ ይላል። ደዌውም ከሕሙማኑ ወደ ሕያዋኑ አይተላለፍም አለው። አይተላለፍም አለው። ወነሥአ ሙሴ ወነሥአ አሮንም ወነሥአ ኤፉደ ቅኔ ዘጸሎት ይላል። ልብሰ ተክህኖውን ለብሶ ማዕጠንተ ወርቁን ይዞ ሕሙማኑን በአንድ ወገን ሕያዋኑን በአንድ ወገን አድርጎ ተዘከር አብርሃምሃ ይስሐቅሃ መሐር ሕዝበከ ዘፈጠርከ እያለ ሦስት ጊዜ እየመላለሰ ቢያጥንላቸው አባር ቸነፈሩ ጸጥ ብሏል። ደዌውም ከሕሙማኑ ወደ ሕያዋኑ የማይተላለፍ ሆኗል። ከተረ መዓተ ወአሕሥአ መቅሠፍተ እንዲል። ቀድሞ ይተላለፍ ነበር ቢሉ፣ አዎ መስሎ ቢሰራ፣ ዛሬ ግን ቢሰራ ቅሉ በንስሐ የሚሰረይ ሆኗል። አንድም ቡሩክ አብ ከአብርሃም መቅደስ የመረጣት፣ ከአብርሃም ባህር የመረጣት መቅደስ አብርሃም አንቺ ነሽ። አብርሃምን መቅደስ አለው ማኅደረ እግዚአብሔር ነውና። አንድም ቡሩክ ዘካርያስ ከቤተ መቅደስ መርጦ ይዟት የወጣ መቅደሰ ዘካርያስ፣ ማዕጠንተ ዘካርያስ አንቺ ነሽ።
ዘይሰሪ ኃጢአተ ወይደመስስ ጌጋየ ዝውእቱ ዘእግዚአብሔር ቃል ዘተሰብአ እምኔኪ።
በውስጥ በአፍአ በነፍስ በሥጋ ኃጢአትን የሚያስተሰርይ ከአንቺ ሰው የሆነ የአብ አካላዊ ቃል።
ዘአዕረገ ለአቡሁ ርእሶ ዕጣነ ወመሥዋዕተ ሥሙረ።
ራሱን ለአባቱ ያማረ የተወደደ መሥዋዕት አድርጎ ያቀረበ። ወአንከረ አብ እምዝንቱ መሥዋዕት፣ ወአንከረ አብ እምዝንቱ መሥዋዕት እንዲል።
ሰአሊ ለነ ቅድስት።
ራሱን ለአባቱ ያማረ የተወደደ መሥዋዕት አድርጎ ካቀረበ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
ተፈሥሒ ኦ ማርያም ርግብ ሠናይት ዘወለድኪ ለነ ዘእግዚአብሔር ቃለ።
የአብ አካላዊ ቃልን የወለድሽልን የርግብናይቱ መልካማይቱ ርግብ እመቤታችን ተፈሥሒ ደስ ይበልሽ።
አንቲ ውእቱ ጽጌ መዓዛ ሠናይ።
ዘመዓዛሃ ሠናይ ሲል ነው። መዓዛዋ ንጹሕ የሆነ ጽጌ አንቺ ነሽ። አንድም መዓዛ እሷ ጽጌ ልጇ።
እንተ ሠረጸት እምሥርወ እሴይ።
ከእሴይ ባህር የተገኘች ሥርወ እሴይ አንቺ ነሽ። ይህ ስር ሐተታው እንዳለፈው።
ሰአሊ ለነ ቅድስት።
እንዲህ ካለ ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን።
በትረ አሮን እንተ ሠረጸት ዘእንበለ ተክል ወኢሰቀይዋ ማየ።
ዘኢተከልዋ ዘኢሰቀይዋ ዘእንበለ ይትክልዋ ዘእንበለ ይስቅይዋ ሲል ነው። ያልተከሏት ውሃ ያላጠጧት፣ ሳይተክሏት ውሃ ሳያጠጧት በቅላ ለምልማ አብባ አፍርታ የተገኘች የአሮን በትር አንቺ ነሽ። በቅላ አፍርታ አብባ የተገኘች የአሮን በትር።
ከማ ከመ አንቲኒ ኦ ወላዲተ ክርስቶስ አምላክነ ዘበአማን።
አምላክን የወለድሽ እመቤታችን አንቺም እንደሷ ነሽ። ይህስ እንደምን ነው ቢሉ ደቂቀ ቀዓት ደቂቀ ሮቤል በሙሴ በአሮን በጠላትነት ተነሱባቸው፣ በምቀኝነት ተነሱባቸው። ሁለት ወንድማማች ሊቀ ካህናት ከምስፍና አንድ አድርገው ይዘው የሚገዙን እስከ መቼ ድረስ ነው ብለው ደቂቀ ሮቤል ሄደው ደቂቀ ሮቤል ሄደው ደቂቀ ቀዓት ሄደው ደቂቀ ሮቤልን ሁላችን በአንድነት ብንሄድ ሕዝቡ የምቀኝነት የክፋት እንደሆነ ያውቅብናል። ዛሬ እኛም በሙሴ ዳኝነት የአሮንን ሹመት ክህነት እጅ እናድርግ። ነገ እናንተ በእኛ ሹመት የሙሴን በእኛ ዳኝነት የሙሴን ሹመት እጅ ታደርጋላችሁ አሏቸው። እሺ ብለው ቀሩ። ደቂቀ ቀዓት ሄደው ደቂቀ ሮቤል ሄደው ሙሴን ሙሴ ምን ነው ሹመት በተርታ ሥጋ በገበታ አይደለም? ከነገዱ ነገድ ከውሉዱ ውሉድ የለንም? የበኩሩ የሌዊ ልጆች አይደለንም? የአባታችንን የሌዊን ክህነት አሰጠን እንጂ አሉ። እሱም ምን ከፋኝ፣ አሮን ዕጣን አጥኖ ከእግዚአብሔር አግኝቶ ተሹሟል፣ እናንተም ዕጣን አጥናችሁ ከእግዚአብሔር አግኝታችሁ ተሹሙ አላቸው። ይህማ ለወንድሙ አድልቶ አይደለም ብለው ከ200 የማያንሱ ካህናት ልብሰ ተክህኗቸውን ለብሰው ማዕጠንተ ብርታቸውን ይዘው ሊያጥኑ ወደ ቤተ መቅደስ ሲገቡ ሙሴና አሮንን ከደብተራ ኦሪት ደጃፍ አገኟቸው። ወሮድዎሙ ይላል፣ ገረመሟቸው። ተደፋፍረው ገብተው ቢያጥኑ ጢሰ ቅታሬው ልብሳቸውን ሳይነካ ሰውነታቸውን እንደተለበለበ ግንድ አድርጎታል። እንደተለበለበ ግንድ አድርጎታል። ሙሴ ወደ ጌታ ቢያመለክት ጌታ በልብሳቸው እያጎናጸፍክ እያፈስክ አውጥተህ ድፋቸው ብሎታል። እሱም በልብሳቸው እያጎናጸፈ እያፈሰ አውጥቶ ደፍቷቸዋል። ልብሳቸውን ግን ወተቀደሳ ማዕጠንታቲሆሙ ወተቀደሳ ነፍሳቲሆሙ በማዕጠንታቲሆሙ እንዲል በሰውነታቸው ጥፋት ከብሯልና የመቅደስ መርጃ ይሁን ብሎታል። የመቅደስ መርጃ ይሁን፣ የመቅደስ መርጃ ይሁን ብሎታል። የመቅደስ መርጃ ይሁን ብሎታል። ዳታንና አቤሮንንም ምድር ተከፍታ ውጣቸዋለች። ወውጠቶ ምድር ለዳታን ወደፈነቶ ለተዓይነ አቤሮን እንዲል ወለቆሬም ይላል። እሱም አይዟችሁ ጽኑ፣ እኛም ጸንተናል ለማለት መጥቶ ተቆልቁሎ ቀርቷል። ከነዚህ የቀሩት የአባቶቻችንን ኃጢአት የጠዋቱን ለማታ የማታውን ለጠዋት ወደ እግዚአብሔር እያመለከቱ አባቶቻችንን ያስፈጁት እኛ አይደሉም ብለው ደንጊያ ደንጊያቸውን ይዘው ሙሴና አሮን ሊደበድቡ መጡ። ወጸለሎሙ ሙሴ አሮን ተሯሩጠው ከደብተራ ኦሪት ገቡ። ወጸለሎሙ ይላል ደመና ጋርዶ አድኗቸዋል። አንድም አምደ ብርሃን ተተከለ። አሁንስ ፈጣሪያቸው መጣ ሊያጠፋን ነው ብለው ፈርተው ተመልሰው ሄደዋል። ከዚህ በኋላ ጌታ አሮንን አሮን እስከ መቼ ድረስ ሸሽተህ ትዘልቀዋለህ? ከእንግዲህ ወዲያ ክህነት ካንተ እንዳትወጣ ምልክት አሳይሃለሁ። ወንድምህ አሮን ወንድምህ ሙሴ ከ12ቱ ነገደ እስራኤል በትራቸውን ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ አግብቶ ጸልዮ በቀዳማይ ሰዓተ መዓልት ያውጣው፣ በዛ ምልክት አሳይሃለሁ አለው። ሙሴም የ12ቱን ነገደ እስራኤል በትር በቀዳማይ ሰዓተ ሌሊት ከቤተ መቅደስ የ12ቱን ነገደ እስራኤል በትር ሰብስቦ በቀዳማይ ሰዓተ ሌሊት ከቤተ መቅደስ ይዞ ገብቶ ጸልዮ ቢያወጣው ከአሮን በትር የአሮን በትር ሳይተክሏት ውሃ ሳያጠጧት በቅላ ለምልማ 12 በኩረ አብባ 12 በኩረ ሎሚ አፍርታ ተገኝታል። እመቤታችንም 12 ዓመት በቤተ መቅደስ ኖራ 12 ዓመት በቤተ መቅደስ ኖራ ጌታን ጸንሳ ተገኝታለችና እንዲህ አለ።
ዘእንበለ ዘርእ መጽአ ወአድኀነነ።
ዘር ምክንያት ሳይሆነው ከአንቺ ሰው ሆኖ አዳነን።
ሰአሊ ለነ ቅድስት።
ዘር ምክንያት ሳይሆነው ከአንቺ ሰው ሆኖ ካዳነን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩ እንዳይነሳን ለምኝልን። ጥበቡን አይምሮውን በልቡናችን ሳይብን አሳድሪብን።
ለኪ ይደሉ ዘእምኵሎሙ ቅዱሳን ትስአሊ ለነ ኦ ምልእተ ጸጋ።
ጸጋን ምልዕተ ክብር ሆይ፣ ከቅዱሳን ሁሉ ይልቅ ትለምኝልን ዘንድ አንቺ ትሻያለሽ፣ ለአንቺ ይገባል።
አንቲ ተዐብዪ እምሊቃነ ጳጳሳት።
ምነው ሊቃነ ጳጳሳት አይለምኑላችሁም ትይኝ እንደሆነ ከሊቃነ ጳጳሳት አንቺ ትበልጫለሽ።
ወፈድፋደ ትከብሪ እምነቢያት።
ምነው ሰባክያነ ትንቢት ነቢያት አይለምኑላችሁም ትይኝ እንደሆነ ከነቢያትም አንቺ ትበልጫለሽ። ወውስተ ኩሉ ምድር፣ አንድም ወውስተ ኩሉ ምድር ወፅአ ነገሮሙ ወእስከ አጽናፈ ዓለም በጽሐ ነቢቦሙ እንዲል በአራቱ ማዕዘነ ዓለም ዙረው ወንጌልን ያስተማሩ ሐዋርያት፣ 70 አርድእት መምህራን አይለምኑላችሁም ትይኝ እንደሆነ ከእነዚህ ሁሉ አንቺ ትበልጫለሽ።
ብኪ ግርማ ራእይ ዘየዐቢ እምግርማ ሱራፌል ወኪሩቤል።
ከጸወርተ መንበሩ ከኪሩቤል፣ ከአጠንተ መንበሩ ከሱራፌል አንቺ ትበልጫለሽ። ይትረአይ ግርማ ርእየቱ ለኤልያብ እንዲል።
አንቲ በአማን ምክሐ ዘመድነ።
አንቺ በእውነት የባሕርያችን መመኪያ ነሽ።
ወሰአሊት ሕይወተ ለነፍሳቲነ።
ለነፍሳችንም ሕይወትን የምትለምኝልን አንቺ ነሽ።
ሰአሊ ለነ ኀበ እግዚእነ ወመድኃኒነ ኢየሱስ ክርስቶስ።
አሁንም ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ለምኝልን።
ያጽንዐነ በርትዕት ሃይማኖት ውስተ አሚነ ዚአሁ።
እሱን በማመን በጸናች በቀናች ሃይማኖት ያጸናን ዘንድ፣ አንድም በጸናች በቀናች ሃይማኖት አጽንቶ አንድነቱን ሦስትነቱን ሥጋዌውን በማመን ያጸናን ዘንድ፣ አንድም አንድነቱን ሦስትነቱን ሥጋዌውን በማመን አጽንቶ ትንሣኤ ዕርገትን በአካል በማለት ያጸናን ዘንድ።
ይጸግወነ ሣህሎ ወምሕረቶ።
ሣህሎ ይቅርታውን፣ ምሕረቶ ቸርነቱን ያድለን ዘንድ።
ይስረይ ኃጢአተነ በብዝኃ ምሕረቱ።
በይቅርታው በቸርነቱ ብዛት ኃጢአታችን ያስተሰርይልን ዘንድ፣ ጸጋሰ ስርየተ ኃጢአት ይእቲ እንዲል።
ሰአሊ ለነ ቅድስት።
በይቅርታው በቸርነቱ ብዛት ኃጢአታችን ይቅር ከሚለን ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋውን ክብሩን እንዳይነሳን ለምኝልን። ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን። ይህን ውዳሴ ማርያም ቆሞ የሚደግም በዓይኑ እስካየው ያድናል። ተቀምጦ የሚደግም የሥጋ ዘመዱን ይዞ ይድናል። በደዌ ዳኛ በአልጋ ቁራኛ ተይዞ ተኝቶ የሚደግም ራሱን ያድናል። ተምሮ የማይደግም እናትና አባቴ ዲያብሎስ እናትና አባቴ ገሃነመ እሳት ርስቴ ብሎ መሄድ ነው። ይሄ ማለት ያው ቆመን ብንደግም የምናገኘውን ጸጋ የክብር ብዛት ይገልጽልናል። ተቀምጠን ብንደግም እንዲሁ ደግሞ ቁጭ ብለን ብንደግም የምናገኝበትን ጸጋና በረከት ብዛቱን ይገልጽልናል ማለት ነው። ተምሮ አለመድገም ግን ያው እንደሰማችሁት እናትና አባቴ ዲያብሎስ ገሃነመ እሳት ርስቴ ብሎ መሄድ ነው ይላል። ቅድስት ንጽሕት፣ ጽንዕት፣ ክብርት፣ ልዩ ማለት ነው። ንጽሕት አለ ሴቶች ከሐልዮ ቢነጹ እንጂ ከገቢር አይነጹም። እሷ ግን ከሁሉም ንጽሕት ናትና። ጽንዕትም ማለት ሴቶች ቢጸኑ እስከ ጊዜው ድረስ ነው እንጂ ኋላ ተፈትሖ አለባቸው። እሷ ግን ቅድመ ፀኒስ፣ ጊዜ ፀኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድኅረ ወሊድ መቼም መች ጽንዕት ናትና። ክብርትም ማለት ሌሎች ሴቶች የምናከብራቸው ጻድቃን ሰማዕታት ወለዱ ብለን ነው። እነ ጸጋ እነ እግዚአርያን እነ ዮስቲናን የምናከብራቸው ማለት ነው። እሷን ግን እመ አምላክ ወላዲተ አምላክ እያልን ነውና። ልዩም ማለት እናትነት ከድንግልና፣ ድንግልና ከእናትነት አስተባብራ ይዛ የተገኘች ከእሷ በቀር ሌላ ሴት ሌሎች ሴቶች የሉምና። ይህን አይኑ አልፋው አነ ያሉ እንደሆነ ጥበቡን አእምሮውን በልቡናችን ሳይብን አሳድሪብን። አልፋው አነ ያሉ እንደሆነ ለምኝልን ማለት ነው። ልመናስ እንኳን በሷ በሌሎችም ከዛ በኋላ የለባቸውም ብሎ በቀደመ ልመናዋ የምታስምር ስለሆነ ይሄንን ሲጨርስ በያዘችው መስቀለ ብርሃን ባርካው መኖሪያ ከኔ ዘንድ ነው ብላ ተስፋውን ነግራው ታርጋለች። እሱም ተነስቶ ተባርኮ እጅ ነስቶ ይቀራል።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሰኑይ።